አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ ዘመዶቼ ደግሞ የሉቃስን ወንጌል የምትማሩ እንደምንቆያችሁ እግዚአብሔር ክብር ምስጋና ይገባዋል፣ ይህን ጊዜ ስለሰጠን። ባለፈው በተማርነው ትምህርት ጌታችን በቀያፋ ግቢ መግባቱን ጴጥሮስ ክዶ ማልቀሱን አይተን የቆምነው። አሁን 63ኛው ቁጥር ላይ ነው። ሉቃስ ወንጌል 22 ላይ ያለ ነው። ከሱ ጀምረን እንማራለን። ኢየሱስንም የያዙ ሰዎች ይዘብቱበትና ይደበድቡት ነበር፣ ሸፍነውም ፊቱን ይመቱት ነበርና በጥፊ የመታ ማን ነው ይሉት ነበር። እንግዲህ የከበረውን ጌታ፣ የታፈረውን ጌታ፣ ማንም በዓይኑ ቀና ብሎ ሊያየው የማይችለውን ጌታ ኃጢአታችንን በመሸከሙ ምክንያት እስከ መስቀሉ እስከ ሞቱ ድረስ በሰው እጅ መውደቁን የሚያሳየው። ደግሞ በሰው እጅ ሲወድቅ በልኩ አይደሉም ሰዎቹ፣ በክርስቶስ ልክ የሆኑ አይደሉም። ጭፍሮች በጣም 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 ተራ የሚባሉ ሰዎች ናቸው የያዙት። እንደዚህ ተራ የሚባል ኑሮ የሚኖሩ ሰዎች ደግሞ የሚበልጣቸውን ሰዎች ሲያገኙ በደንብ ነው የሚያሰቃዩት። ስለዚህ ጌታን ለማሰቃየትና በጌታ ላይ ለመዘበት ምንም ችግር አልነበረባቸውም። ስለዚህ ይዘብቱበትና ይደበድቡት ነበር። የአጋንንት ስራ ነው። በልባቸው አጋንንት ስለሚሰሩ የጌታን ጌትነት ለማዋረድ ነው። መዘበት ማለት ማዋረድ ነው። ጌታውን ጌትነቱን እንዳዋረደው አድርገው ይሰማቸው ነበር። ፊቱን ሸፍነው ይመቱትና አንተ ማነህ ይሉት ነበር። ነብይነቱን ለመፈተን ነው። ይሄ ደግሞ ያኛው መዘበት ጌትነቱን ለመፈተን ነው፣ ለማጣጣል ነው። ሁለተኛ ነብይነቱን አዋቂ መሆኑን ለመፈተን ነው። አንተ ማነህ፣ ማን የመታ እያሉ ፈተኑት የሚለው ሐሳብ የመታውን እንኳን የማያውቅ ጨርቅ የሚሸፍነው እውቀት ያለው አድርገው እንደቆጠሩት ነው የሚያሳየው። ትንቢት ተናገር እያሉ ይጠይቁት ነበር። ያው ነብይነቱን የፈተኑት መሆኑን የምታውቁበት ነው። ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። የሰይጣን ዋና ኢላማ የታችሁት ከሆነ በጌታችን ጌትነትና ነብይነት ሁሉን አዋቂነት ላይ ነው ያነጣጠረው። ስለዚህ በጌትነቱ ላይ ዘበተ፣ በእውቀቱ በነብይነቱ ላይ ደግሞ እንደዚሁ ተሳለቀ። እነዚህ ነገሮች ሰዎችን ልብ ወደ ሰማይ እንደወሰዱ ያውቃል። በጌትነቱ ዓለምን ሰብስቧል ክርስቶስ። በጌትነቱ አጋንንትን ከሰዎች መናፍስትን ከሰዎች ላይ አንስቷል። በእውቀቱ በነብይነቱ ደግሞ የዓለምን ሕዝብ በወንጌሉ አስተምሯል። የሰዎችን ጥልቅ ነገር አውቋል። መጪውን ነግሮናል። ክርስቶስ ነብይ ነው ሲባል እንደ ነቢያት አይደለም፣ የነቢያት አለቃ ነው። ካህን ነው ሲባል የካህናት አለቃ ነው። ጌታ ነው ሲባል የጌቶች ጌታ ነው። ስለዚህ ይህንን ለመፈተን ወይም ደግሞ ለመሳለቅ ይህን ያደርጉ ነበር። እንግዲህ ወስደው አንድ ትልቅ ጉድጓድ ውስጥ ነው ያሳደሩት በሰንሰለት አስረው። ምክንያቱም ዛሬ የተያዘው በጣም ትልቁና ታዋቂው ዝነኛው ተጽዕኖ ፈጣሪው የፍልስጤምን ምድር ያንቀጠቀጣት መምህር ነው ዛሬ የተያዘው። ስለዚህ ጥብቅ የሆነ ቁጥጥር በሚደረግበት እስር ቤት ውስጥ ቀያፋ ግቢ ውስጥ ራቅ ብሎ ጉድጓድ ዋና አደገኛ ወንጀለኞች ሽፍቶች የሚታሰሩበት ጉድጓድ ውስጥ አውርደው ከምድር በታች በገመድ እዛ ውስጥ አስረው ነው ያሳደሩት። ያ ጉድጓድ ዛሬም ድረስ እስራኤል ሀገር ይጎበኛል። እዛ ገብቶ ሳይጮህ ሳያለቅስ የሚወጣ ሰው የለም። ሰንሰለት ለብሶ ታች ጉድጓድ ውስጥ የገባው ጌታ ሰንሰለት ለብሰን ጉድጓድ ለገባ ለእኛ ምትክ ስለሆነ ነው። እኛ ነበር እዛ ክርስቶስ ባይሞት ኖሮ እኛ ታስረን ጥልቅ ነበር የምንጣለው። እግዚአብሔር ይመስገን በሱ ቁስል ተፈወስን። በነጋም ጊዜ 9 ሰዓት ነው ያስገቡ። ትንሽ ሰዓት አንድ እስኪነጋ ድረስ አሳደሩት። በነጋም ጊዜ የሕዝቡ ሽማግሌዎችና የካህናት አለቆች ጻፎችም ተሰብስበው ወደ ሸንጎ ወሰዱትና ክርስቶስ አንተ ነህ ንገረን አሉት።
አልተኙም። እንዳልተኙ ታውቃላችሁ። የሸንጎ ሽማግሌዎች፣ ካህናት አለቆች። ምክንያቱም የጌታችን መገለጥ ለእነዚህ ግብዞች በጣም ከፍተኛ ሁከት ነበር የሆነው። ጽድቁ ኃጢአታቸውን ገለጠባቸው። ታዛዥነቱ ግብዝነታቸውን አሳየ። ካስተማሩ ሕዝብ ጋር መመሳሰሉ የእነሱን መኮፈስ አሳየ። ተአምራቱ የእነሱን አለማመን አሳየ። ስለዚህ ሊያስወግዱት ይፈልጉ ነበር። ከቤተ ክህነት የሚመጣ ስደትና መከራ መቆሚያ የለውም፣ መቆሚያ የለውም። እስከ መስቀል ነው የሚወስዳችሁ። ከዛ ሲመጣ እና እንቅልፍም አልወሰዳቸውም። ሽማግሌዎቹ ሁሉ አብረዋቸዋል። ምክንያቱም የቤተ ክህነት ሰዎች ናቸው። ይህ የመቅደሱን ቁልፍ የያዙ ናቸው። ሁሌ እነሱ የሚናገሩት እውነት ይመስላል። ዛሬም ድረስ የቤተ ክህነት ሰዎች ሲያጠፉ ማንም አይፈርድባቸውም። እውነተኞች ነው የሚመስሉት የመቅደሱን ቁልፍ ስለያዙ። ሁልጊዜ በውጭ ያለው በእነሱ እጅ ያለው ሲፈረድበት ይኖራል እስከ እግዚአብሔር የፍርድ ቀን ድረስ። ይሄ ነው የሆነው። ተሰብስበው መጡ። ወደ ሸንጎ ወሰዱትና ክርስቶስ አንተ ነህ ብለው አሉት። ክርስቶስ አንተ ነህ የሚለው ቃል መሲሐችን አንተ ነህ፣ እስራኤል የምትጠብቀው ተስፋ የምታደርገው መሲህ አንተ ነህ ነው ያሉት። ክርስቶስ የሚለው ቃል ለእነሱ በጣም የሚያናድዳቸው ቃል ነው። እኛ ኢየሱስ ሲባል እንደምንናደድ እነሱ ክርስቶስ ሲባል ይናደዳሉ። ክርስቶስ የሚለው መሲህ ማለት ነው፣ ንጉሥ፣ የእስራኤል ንጉሥ ማለት ነው። አንተ ነህ የእኛ ንጉሥ ትመጣለህ የተባልከው አንተ ነህ ብለው ጠየቁት ማለት ነው። የጠየቁት ለእምነት ሳይሆን ለመዘበት ነው። ከአፉ ወንጀል ለመፈለግ ነው። እንግዲህ ሁልጊዜ ስንማር እንደነዚህ ግብዞች አንሆን። የምንማረው ምን ተናገረ ለማለት አይሆን። ጊዜያችሁን አታባክኑ። ምን አለ እስቲ ምን ብሎ ነው ቀርተን የምናስመታው የምትሉ ሰዎች ትውልዳችሁ እንዳይመታ ተጠንቀቁ። እስራኤል እንዲህ ብለው ሰምተው እንዲህ ብለው በእግዚአብሔር ልጅ ላይ ዘብተው ያተረፉት ደማቸው እስኪፈስ ድረስ መሰደድ ነው። ሀገራቸውን ማስፈረስ ነው። መቅደሳቸውን በእሳት ማቃጠል ነው ያተረፉት። ይሄን አድርገው ከ30 ዓመት በኋላ እሳት ነው የበላቸው ኢየሩሳሌም። አሁን እናንተ ወንድሞቻችሁን ለመክሰስ የምትፈጥኑ ወንድሞች እህቶች፣ ቤታችሁን እሳት ነው የሚበላው። ተጠንቅቃችሁ ተቀመጡ። የምትማሩት ለመታነጽ ይሆናል። አለዛ አትስሙ፣ እንዳይፈረድባችሁ። ምን አለ? ምን አለች? ቄሱ ምን አለ? ጳጳሱ ምን አለ? ሰባኪው ምን አለ? እያላችሁ ውስጥ ለውስጥ የምትሄዱ ሰዎች ውስጥ ለውስጥ የሚሄድ እሳት ሕይወታችሁን እንዳይበላው ተጠንቀቁ። እስከ ትውልዳችሁ እንዳትመቱ። እግዚአብሔር ቅጣት ማንም አያመልጥም። እግዚአብሔር ጻድቅ ነው። እግዚአብሔር ዛሬ ተናግሯችኋል፣ ተናግሮናል። በዚህ መንገድ የሰሩ ሰዎች በጣም አደገኛ ችግር ውስጥ ሲገቡ እኔ በሕይወት አይቻለሁ። ሰውን ሲያሳድዱ ስራቸው ሰው ማስጠበቅ፣ የሰንበት ትምህርት ቤቱ እየተደበቁ ሰው የሚያሳድዱ፣ ሰው የሚቀርጹ፣ እያስለፈለፉ የሚቀርጹ፣ እንዲህ አለ ብለው ከሰው የሚያስወግዙ፣ ሰውየውን ከመምከር ይልቅ፣ ሰውየውን ከማስተማር ይልቅ፣ እምነቱን ከመጠየቅ ይልቅ አስመትተው ትሰይ የሚሉ ሰዎች በኑሯቸው ሲመቱ በብዙ ቦታ አይቻለሁ። ዓይኔ አይቷል። በቃ እግዚአብሔር ከዚህ ይጠብቃል። እነዚህ ሰዎች ጥያቄያቸው ይሄ ነው። አንተ ክርስቶስ ነህን ሲሉት ምን አለ ነው፣ ንቅዳው ነው። የዛን ዘመን ቴፕና recorder ስለሌላቸው ነው እንጂ ምን አለ ነው። ካፉ ምስክር ፈልገው ነው። እርሱ ግን እንዲህ አላቸው፣ ብነግራችሁ አታምኑም፣ ብጠይቅም አትመልሱልኝም፣ አትፈቱኝም አላቸው። ይህ እውነት ነው። ክርስቶስ እውነት አይደል? የእግዚአብሔር ቃል የእግዚአብሔር እውነት ነው። ምንድን ነው ያላቸው? አታምኑም ብነግራችሁ፣ ብጠይቃችሁ ደግሞ አቅም ኖራችሁ መልስ አትሰጡኝም፣ በመልስላችሁም ደግሞ አትፈቱኝም። ምክንያቱም እኔ የታሰርኩት በእናንተ ኃይል ሳይሆን ወድጄ ፈቅጄ ለዓለም ቤዛ ልሆን ታስሬያለሁ፣ አትፈቱኝም አላቸው። ስልጣን እንደሌላቸው ነው የነገራቸው። Even የመፍታትም ስልጣን አልነበራቸውም ጌታ። ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። በእናንተ አቧራ፣ በእናንተ መንገድ፣ በእናንተ ተራራ ሸለቆ የሚመላለስ ሰው አታዩም። ከዚህ በኋላ የሚመላለስ ክርስቶስን አታዩም። በአብ ቀኝ የሚቀመጥ በአባቱ ቀኝ የሚቀመጠውን ከዚህ በኋላ እሱ ነው ክርስቶስ አላቸው። ስለዚህ እሱ አጠገባቸው የቆመው በሦስተኛው ቀን ተነስቶ በአብ ቀኝ የሚቀመጥ መሆኑን ነገራቸው። ክብር ምስጋና ይገባዋል። ሁላቸውም እንግዲያውስ አንተ የእግዚአብሔር ልጅ ነህ አሉት። የእግዚአብሔር ልጅ መሆኑን ሲነግራቸው ቶሎ ብለው ልክ እንደ መረጃ አንተ የእግዚአብሔር ልጅ ነህ አሉት። እርሱም እኔ እንደሆንኩ ትላላችሁ ወይም እንደምትሉት እኔ የእግዚአብሔር ልጅ ነኝ አላቸው። እነሱም ራሳችን ከአፉ ሰምተናል፣ ከእንግዲህ ወዲህ ምን ምስክር ያስፈልገናል አሉ። የእግዚአብሔር ልጅ ነኝ ማለት ወንጀል አይደለም፣ ደግሞም እውነት ነው። የእግዚአብሔር ልጅ ነው። ታዲያ የማን ልጅ ይሆን? እኔ ሰው ነኝ አለ። ሰው ከመሆኑ ውጭ ሌላ ማን ነኝ ልል እችላለሁ? የእግዚአብሔር ልጅ ነኝ ሲላቸው እሱ የእግዚአብሔር ልጅ ነው፣ የአብ ልጅ ነው። ቅድመ ዓለም ያለ እናት ድኅረ ዓለም ደግሞ ያለ አባት የተወለደ፣ ይሄ እውነት ነው። በቃ ይህን ትልቅ ወንጀል አድርገው እንደ ትልቅ መረጃ ይዘውበት ወደ ጲላጦስ ወሰዱት። ወደ ጲላጦስ ለመሄድ የሮማ መሪዎች፣ የሮማ ዳኞች፣ መሳፍንቶች የተማሩ ናቸው። ሁለተኛ የአንድ ወገን ደጋፊዎች አይደሉም፣ ሰፋ አድርገው ያሉ። ስለዚህ ጲላጦስ በቀላሉ እንደማይቀበላቸው አምነዋል። እና ወንጀለኛውን ለወንጀል የሚያበቃ ክስ ካላገኙበት ሊከሱት እንደማይችሉም ያውቃሉ። ለዚህ ነው ቀድመው ቤት ውስጥ እንዲናገር የሚያደርጉት፣ ወንጀለኛ ነው ለማለት እንዲመቻቸው ነበር። እና አሁን ግን ያዋጣናል ብለው የሚያስቡትን የእግዚአብሔር ልጅ ነኝ ብሏል የሚለውን መረጃ ይዘው ገቡ። ጻድቅን መክሰስ፣ ንጹሕን መክሰስን የሚያክል አበሳ ምንም ነገር የለም። እውነት ለመናገር ያልበደለን ሰው መክሰስ ግራ ነው የሚያጋባው። በደል ስለማታገኙበት ስቃይ ነው። መክሰስ የለመዱ ሰዎች ምን ይከብዳችኋል፣ ምን ይጨንቃችኋል ብትሏቸው ያልበደለን ሰው መክሰስ ነው ብለው ነው የሚመልሱላችሁ። ምክንያቱም ወንጀለኛ ስትከሱ በጣም ቀላል ነው፣ በቂ መረጃ አለ። ንጹሕን ግን መክሰስ በጣም ከፍተኛ ፈተና ነው እና እነዚህ ሰዎች መፈተናቸውን ነው የምታዩት። ሉቃስ 23 ቁጥር 1 ሁሉም በሞላ ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳር ግብር እንዳይሰጥ ሲከለክል ደግሞ እኔ ክርስቶስ ነኝ ሲል አገኘነው ብለው የከሱት ጀመር። እንግዲህ ይዘውት ሄዱና ክሱን ደበላለቁት፣ ሐሰትንም ጨምረው ከሰሱ። እዚህ ውስጥ ምንድነው ሐሰት የሆነው? ሕዝብን ሲያጣምም። የጌታችን የኢየሱስ መንገድ የቀና መንገድ ነው። ተራራውን ዝቅ ያደረገ፣ ሸለቆን የሞላ፣ የሰዎችን መንገድ ያቀና፣ አመንዝሮችን የቀደሰ፣ ሌቦችን የፈወሰ ነው ጌታ እንጂ የጠመመ መንገድ አልነበረውም። ይሄ የሐሰት ክስ ነው። ሕዝብን ሲያጣምም አሉ። ለቄሳር ግብር እንዳይሰጥ ሲከለክል ጌታችን ለቄሳር የሚገባው ለቄሳር፣ ለእግዚአብሔር የሚገባው ለእግዚአብሔር ብሎ ያስተማረ ብቸኛ አስተማሪ ነው በእስራኤል። እነሱ ናቸው እንደውም ለቄሳር ግብር እንዳይሰጥ ሲከለክሉ የነበሩት። ምክንያቱም ቀራጮችን የሚጠሉት ኃጢአተኛ ናቸው የሚሉት ቀራጮች ግብር ሰብስበው ታክስ ሰብስበው ለቄሳር ስለሚከፍሉ ነው። የራሳቸውን ወንጀል በክርስቶስ ላይ አላከኩ። እንደገና እኔ ክርስቶስ ነኝ፣ ይሄ እውነት ነው፣ የአይሁድ ንጉሥ ነኝ አለ፣ ይሄ እውነት ነው ብለው የክርስቶስ አሁን ይሄን ጥያቄ እነዚህ ክሶች የጲላጦስን ስነ ልቦና ይኮረኩራሉ ብለው ያሰቡት ነው። ሕዝብ ያጣምማል ማለት ሕዝብን መንግስት ላይ እንዲነሳ ያደርጋል። ግብር እንዳይከፈል ያደርጋል ማለት የመንግስትን ገንዘብ እንዳይከፈል እንዳይሰበሰብ ይከለክላል። ንጉስ ነኝ የሚለው ሀሳብ ደግሞ ጲላጦስ የይሁዳ ንጉስ ስለሆነ ይቀናቀነኛል ብሎ ተናዶ እንዲሰቅልላቸው ስለፈለጉ ያመጡት የተንኮል ክስ ነው። ነገር ግን ጲላጦስ አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። ነገሩን በጣም አረጋጋው ጲላጦስ። እነሱ እንዳሰቡት አልሆነም። ለምን? ጲላጦስ አይሁድን ያስተዳድራል፣ አይሁድን ይመራል። ተንኮላቸውን፣ አካሄዳቸውን፣ ክፋታቸውን፣ የጥፋት ጥበባቸውን በደንብ ነው የሚያውቀው። እና የሚገርመኝ ነው ይሄ እውቀት ለዛሬም ለቤተክርስቲያን መሪዎች፣ ለፖለቲካ መሪዎች ትልቅ ትምህርት ነው። ሕዝብ ውስጥ ያለውን መሰሪነትና ቅንነት በደንብ ማወቅ ይፈልጋል ለዳኝነት። ማን በሐሰት እንደሚከሰስ፣ ማን በፍቅር እንደሚወደስ ለመለየት፣ ማን ወንጀለኛ ማን ንጹሕ ነው ለመለየት የሕዝቡን ስነልቦና በደንብ ማወቅ ያስፈልጋል። እና ጲላጦስ ብዙ አልተረበሸም። የተረጋጋ በጣም በጣም ሚዛናዊ ለመሆን የሞከረና ግን በኋላ ያቃተው ሰው ነው ጲላጦስ። እሱን በሚቀጥለው እንማራለን። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ።